ዕለተ አርብ ጥር 9 ቀን 2017 ዓመተ ምህረት እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁኝ ቆዩ። በቅድሚያም በአዲስ አበባ ለከተራና ለጥምቀት በዓል በሁሉም የታቦት ማደሪያ ቦታዎች የጽዳት መርሃ ግብር ተከናወነ። የከተማዋ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ የጥምቀትና የከተራ በዓልን ምክንያት በማድረግ በሁሉም የታቦት ማደሪያ ቦታዎች የማጽዳትና ቦታዎችን ምቹ የማድረግ ስራዎች መከናወናቸውን ተናግረዋል። በዓሉን ለማክበር ወደ ከተራና ጥምቀት ለሚጓዙ እግረኞችና ለተሽከርካሪዎች መንገዶችን የማስተካከል ስራዎች መከናወናቸውን አንስተው አዲስ አበባን ውብና ጽዱ የማድረግ ስራ ትኩረት እንደተሰጠው ተናግረዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፕሮጀክት መምሪያ ኃላፊ መልአከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ የጥምቀት በዓል ፍቅርንና አብሮነትን የሚያስተምር እንደሆነ ተናግረዋል። የጥምቀት በዓል የሚከበርበትን ስፍራ በአብሮነት በማጽዳት የተባበሩትን የሁሉም ሃይማኖት ተወካዮችና የህብረተሰብ ክፍሎችንም አመስግነዋል። የአዲስ አበባ ሃይማኖት ተቋማት ጉባኤ ጸሐፊ መጋቢ ታምራት አበጋዝ ሃይማኖታዊ በዓላት ሁሉም ህብረተሰብ አንድነቱንና ትብብሩን የሚያጠናክርባቸው መልካም እሴቶች ስለመሆናቸውም ተናግረዋል። በመርሃ ግብሩ የመንግስት የስራ ኃላፊዎች፣ የሁሉም ሃይማኖት ተወካዮች፣ በጎ ፈቃድ ወጣቶች፣ የአዲስ አበባ ከተማ አስተዳደር የስራ ኃላፊዎችም ተገኝተዋል። በአዲስ አበባ የሚገኙ የነዳጅ ማደያዎች ወደ ኤሌክትሪክ ተሽከርካሪዎች የኃይል መሙያ ጣቢያ ለመቀየር ጥናት እየተደረገ መሆኑ ተነገረ። በመዲናዋ የሚገኙ የነዳጅ ማደያዎችን ወደ ኤሌክትሪክ ኃይል መሙያ ጣቢያ ለመቀየር ጥናት ተጀምሯል ያለው የአዲስ አበባ የትራንስፖርት ቢሮ ነው። የቢሮው ምክትል ኃላፊ ወርቁ ደስታ የኤሌክትሪክ ኃይል መሙያ ጣቢያዎችን ከመስራት ባለፈ በሁለተኛ ምዕራፍ እየተከናወነ ባለው የኮሪደር ልማት በመኪና ማቆያዎች የኃይል ማሙያ እየተሰራ ስለመሆኑም ተናግረዋል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ቦሪዮ ሁሴን በበኩላቸው ከዚህ በኋላ የተሽከርካሪ አስመጪና የሚገጣጥሙ ድርጅቶች የኤሌክትሪክ ተሽከርካሪ ኃይል መሙያ ሳይተክሉ በስራ ላይ መሰማራት አይችሉም ሲሉ ተናግረዋል። አሁን ላይ ከ400 በላይ ተቋማት የኤሌክትሪክ ተሽከርካሪን እያስመጡና እየገጣጠሙ ናቸው ያሉ ሲሆን ሁሉም የኃይል መሙያ አላቸው በማለትም ገልጸዋል። ከዚህ ቀደም የኤሌክትሪክ መኪና ባለ ንብረቶች የኃይል መሙያ ጣቢያዎች በአዲስ አበባ ከተማ ውስጥ አለመኖሩ ለመንቀሳቀስ አዳጋች እንዳደረገባቸው ተናግረዋል። መንግስት በበኩሉ የኤሌክትሪክ መኪኖችን ከቀረጥ ነጻ በማስገባት አስመጪዎችን እንደሚያበረታታ ቢናገርም ስለ ተሽከርካሪዎች የኃይል መሙያ ጣቢያ ግን እስካሁን ያለው ነገር የለም። በአማራ ክልል ከ200 በላይ ታጣቂዎች የመንግስትን የሰላም ጥሪ መቀበላቸው ተነገረ። ከ200 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው ወደ ሰላም መጥተዋል ሲል በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን ገልጸዋል። ወደ ሰላም የመጡት በዞኑ የኦሮሞ ነጻነት ሰራዊት ታጣቂዎች መሆናቸውን የዞኑ ባለስልጣናት ገልጸዋል። ታጣቂዎቹ ከከሚሴ ከሃይማኖት አባቶች፣ የሀገር ሽማግሌዎችና ከህብረተሰብ ክፍል አባላት ጋር ውይይት አድርገዋል። የኦሮሞ ነጻነት ሰራዊት የወሎ ክንፍ አመራር በትግል ስማቸው ፊልታ ሮባ ከ30 ዓመታት ትግል በኋላ መንግስት ያቀረበልኝን የሰላም ጥሪ ተቀብያለሁ ብለዋል። በአማራ ክልል የኦሮሞ ብሔረሰብ ዞን አስተዳደር የገዳ አመራር አባ ቦኩ አደም ሙሐመድ በበኩላቸው ባለፉት ዓመታት ታጣቂ ቡድኑ በዞኑ በነበረው እንቅስቃሴ ውድመት ማድረሱን ገልጸዋል። ነገር ግን ይቅርታ ሁሉንም ያስረሳል ሲሉም ተናግረዋል። በአማራ ክልል የኦሮሞ ብሔረሰብ ዞን አስተዳደር ሰላም ካውንስል በዞኑ ያሉ ታጣቂዎች ወደ ሰላም እንዲመጡ የማግባባት ስራ መስራቱም የገለጸውት የካውንስሉ ጸሐፊ አቶ አህመድ ጁሃር ሱልጣን ሌሎችም በቅርቡ ወደ ሰላም ይመጣሉ ሲሉ ተስፋቸውን ገልጸዋል።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል።
በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅብዎ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘብዎን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወደ ያዝናቸው ጉዳዮች እናመራለን። አሜሪካን በሱዳኑ የጦር መሪ ላይ ማዕቀብ መጣሏ ተሰማ። የአሜሪካ መንግስት በሰብአዊ መብት ጥሰት ምክንያት በሱዳን ጦር መሪና በሀገሪቱ ፕሬዝዳንት በሆኑት ጀነራል አብዱልፈታህ አልቡርሃን ላይ ማዕቀብ መጣሏን የሀገሪቱ የግምጃ ቤት ገልጿል። በሱዳን ለ21 ወራት በዘለቀው የእርስ በርስ ጦርነት በ10 ሺዎች የሚቆጠሩ ሰዎችን ለሞት ያዳረገ ሲሆን ከ12 ሚሊዮን በላይ የሚገመቱ ዜጎች ደግሞ ከቤት ንብረታቸው ተፈናቅለዋል። አሜሪካን በሰጠችው አጭር መግለጫ ሱዳንን በማተራመስና የዲሞክራሲ ሽግግርን በማበላሸት ሲል ጀነራል አልቡርሃንን ከሷል። በተመሳሳይ ባለፈው ሳምንት አልቡርሃን ከሚመሩት ከሱዳን ጦር ጋር የሚዋጋውን ቡድን የሚመሩት ሀምዳን ዳጋሎ ላይ አሜሪካን ማዕቀብ ጥላለች። ሐሙስ ዕለት ደግሞ በአልቡርሃን ስር የሚገኘው ጦር ትምህርት ቤቶችን፣ ገበያዎችንና ሆስፒታሎችን ኢላማ በማድረግ በሰላማዊ ሰዎች ላይ ገዳይ ጥቃቶችን ፈጽመዋል በማለት አሜሪካን በአልቡርሃን ላይ ማዕቀብ ጥላለች። በመጨረሻም የህንድ የጸጥታ ኃይሎች ቢያንስ 12 የማኦይስት አማጽያንን መግደላቸውን ፖሊስ አስታወቀ። የታጠቁ አማጽያን ምሽግ በሆነችው በቻቲስጋሪ ግዛት 3000 የሚደርሱ መኮንኖች በድርጊቱ ተሳትፏል ተብሏል። በኒው ዴሊ ለረጅም ጊዜ የዘለቀውን አመፅ ለመቀልበስ የህንድ የጸጥታ ኃይሎች በማኦይስት አማጽያን ቡድን ላይ የተጠናከረ እርምጃ እየወሰዱ እንደሆነ አልጀዚራ ዘግቧል። ፖሊስ አርብ ዕለት እንዳስታወቀው የጸጥታ ኃይሉ በወሰደው እርምጃ 12 የማኦይስት ቡድኖች ከደህንነት ኃይሎች ጋር በተገናኙበት ጊዜ መገደላቸውን መረጃው ደርሶናል ብለዋል። የህንድ ሂንዱስታን ታይምስ የዜና ወኪል ባሰራጨው ዘገባ ደግሞ የሟቾች ቁጥር 17 አድርሶታል። ባለፈው ሳምንት ብቻ በቻቲስጋር ግዛት ሱክማ ወረዳ ፖሊስ ቢያንስ ሶስት የማኦይስት አማጽያንን ገድሏል። እነዚህም ለበርካታ የደህንነት ሰራተኞች ሞት ምክንያት ተጠያቂ መሆናቸውን በዘገባው ላይ ተመላክቷል። ውድ ተመልካቾቻችን፣ ለዕለተ አርብ ጥር 9 ቀን 2017 ዓመተ ምህረት ለቀን የያዝንላችሁ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር ኢሳያስ አሸናፊ ነበርኩኝ። በያላችሁበት መልካም ጊዜን ተመኘን።